ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የአርት ስፖርት highlight ዝግጅታችን ተጀመረ። የዕለተ ሰኞ የ2017 የመጀመሪያው ፕሮግራማችንን ይዘንላችሁ ቀርበናል። ሀገር ውስጥና ዓለም አቀፍ ጉዳዮችን የምናነሳበት ይሆናል። እዚህ ስቱዲዮ አለምሰገድ ሰይፉና ፋሲል ረዲ እንዲሁም ደግሞ በጋሻው አየለ ተባባሪ መሆኑ ይታወቃል። ይዘንላችሁ ፕሮግራሙን እንቀርባለን። የፕሮግራሙ ዳይሬክተር ደግሞ ስንታየው ከበደ ነው። ከሀገር ውስጥ የአዲስ አበባ ዋንጫን እንመለከታለን። እንዲሁም ደግሞ የ2017 የኢትዮጵያ ፕሪሚየር ሊግ በሳምንቱ ማብቂያ አርብ ይጀምራል። ስለሱም የምናነሳው ጉዳይ ይኖራል። በሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን የውድድሩ ሻምፒዮን የሆነው ቡድን ትናንትና ከደጋፊዎቹና ከአባላቱ ጋር በመሆን የዋንጫው አሸናፊነትን የማክበር ስነስርዓትም አድርጓል። ስለሱም አጠር ያለ መረጃ ይዘንላችሁ ቀርበናል። ከውጭ የእንግሊዝ ፕሪሚየር ሊግ፣ የስፓኒሽ ላሊጋና የጣሊያን ሴሪአ ምን መልክ ነበራቸው የሚለውንም እንዲሁ የምናቀርብላችሁ ይሆናል። አብራችሁ እንድትቆዩ በክብር እንጋብዛለን። አሌክስ እንዴት ሰነበትክ?
እንኳን ደህና ቆየኝ። መልካም አዲስ ዓመት።
በድጋሚ አደይ አበባ መስላል በዓል
በድጋሚ ፏ ብያለሁ።
እሺ አሌክስ፣ የአዲስ አበባ ዋንጫ የ2017 ውድድር ተጠናቋል። በውድድሩም ፋሲል ከነማ የ18ኛው የአዲስ አበባ ከተማ ዋንጫ ሻምፒዮን መሆን የቻለበትን ውጤት አስመዝግቧል። እንዲሁም ደግሞ ኢትዮጵያ ንግድ ባንክ ከመቻል ያደረጉት የደረጃ ጨዋታ በኢትዮጵያ ንግድ ባንክ በመለያ ምት አሸናፊነት ተጠናቋልና ዋናዎቹ የድግሱ አጋፋሪዎች ኢትዮጵያ ቡናና ቅዱስ ጊዮርጊስ በሌሉበት የተደረገው የአዲስ አበባ ዋንጫ ወይም ደግሞ ሲቲ ካፕ ውድድር ለፋሲል ከነማ ሆኖ አብቅቷል። እንዴት ነበር? እንዴት ታየው?
ጥሩ፣ ባለፈውም ሳምንት አንስተነዋል። ሁለቱ ክለቦች አለመኖራቸው ምን ያክል ውድድሩን ድምቀት እንዳደበዘዙት አንስተናል እና ዞሮ ዞሮ ግን ያው መካሄድ ስለነበረበት የዘንድሮን የአዲስ አበባ ከተማ ዋንጫን ፋሲል ከነማ ኢትዮ ኤሌክትሪክን በማሸነፍ ዋንጫውን መውሰድ ችሏል። እንዲሁም በደረጃውም ቅድም ገልጸዋል እና ጥሩ ነበር። ነገር ግን ካለው ሁኔታ አንጻር ብዙ ጊዜ የሲቲ ካፕ ውድድርን ትልቁ ገቢያቸው የነበረው የደጋፊዎች ገቢ እንደነበር ይታወሳልና በዚህ ረገድ ያን ያክል ስኬታማ ሆኗል ማለት አይቻልም። በጣም ቀዝቃዛ ስሜት የነበረውና ደጋፊም በርካታ ያልታደመበት ስለነበረ በየዓመቱ ፌዴሬሽኑ የሚያገኘውን ገንዘብ በዚህ መልኩ ያጣበት ሁኔታ ነበር። ዞሮ ዞሮ ግን ፋሲል ከነማዎች የውድድሩ ሻምፒዮን በመሆናቸው እንኳን ደስ ያላችሁ ለማለት እንወዳለን።
በጣም ጥሩ። የፋሲል ከነማ ቡድን በ2017 የኢትዮጵያ ፕሪሚየር ሊግም የተሻለ አቋም ሊኖረው እንደሚችል እንደገና ደግሞ አቋሙን በደንብ የገመገመበት ውድድር ሆኖለት እንዳለፈ መናገር ይቻላል። ጠንካራ ተፎካካሪም ሆኖ ቆይቷል። ወደ ሊጉ የተመለሱት ኢትዮ ኤሌክትሪክ ወይም ደግሞ ኤልፓዎች በጨዋታው ጥሩ እንቅስቃሴ ቢያደርጉም ነገር ግን 2-0 በሆነ ውጤት ተሸንፏል። ፋሲል ከነማ ጨዋታውን 2-0 በሆነ ውጤት አሸንፎ ነው ሻምፒዮን መሆን የቻለው። ማርቲን ኪዛ እና እንዲሁም ደግሞ አፍቅሮተ ሰለሞን ጎሎቹን ለፋሲል ከነማ አስቆጥሯል። ለደረጃ በተደረገው የመቻልና ኢትዮጵያ ንግድ ባንክ ጨዋታ በመደበኛው ሰዓት ሚሊዮን ሰለሞን ባስቆጠረው ግብ ንግድ ባንክ ቢመራም ግሩም ሀጎስ መቻልን አቻ አድርገው ነበር። ነገር ግን ጨዋታው በዚህ ውጤት በመጠናቀቁ በመለያ ምት 5-4 ንግድ ባንክ አሸንፎ ሶስተኛ ደረጃን ይዞ በሲቲ ካፑ ማጠናቀቅ የቻለበት ውጤት ተፈጥሯል። አሌክስ፣ ያው እንግዲህ እነኛ አራት ቡድኖች በፕሪሚየር ሊጉ ላይ ምን አይነት አቋም ይኖራቸዋል የሚለው እናያለን። ብዙ ጊዜ እንደምታስታውሰው ሲቲ ካፑን ያሸነፉ ቡድኖች በፕሪሚየር ሊጉ ውጤታማ ሲሆኑ አይታይም። ዘንድሮስ ያ ነገር ይመጣ ይሆን ወይስ ደግሞ ፋሲል ከነማ እንደ pre-season እንደ መዘጋጃ ሆኖ ጠቅሞት የተሻለ ነገር ይጓዝ ይሆን ሌሎቹን ቡድኖች የሚለው ትልቁ ጉዳይ ነው የሚሆነው። ፕሪሚየር ሊጉ አርብ ይጀምራል።
ጥሩ፣ ቀደም ብለህ ገልጸዋል። ብዙ ጊዜ ሲቲ ካፕን ዋንጫ ያሸነፈ ቡድን ስኬታማ አይደለም። እሱ ብቻ ሳይሆን ታስታውስ እንደሆነ በሲቲ ካፕ ላይ የሚያሳትፏቸውንም ብቃት ያለው ወጣት ተጫዋቾችንም ፕሪሚየር ሊጉ ላይ ሲጠቀሙባቸው አታይም። ብዙ ጊዜ ተመልክተናል እና እነዛን ብቃት ያላቸውን ተጫዋቾች ወደ ፕሪሚየር ሊጉ ደፍረው ሲያሰልፏቸውም የማንመለከትበት ሁኔታም ስላለ በዚህ ረገድ በዚህ መልኩ ማየት ይቻላል። ቀደም ብለህ እንደገለጽከው የኢትዮጵያ ፕሪሚየር ሊግ ውድድር መስከረም 10 በድሬዳዋ ከተማ ይጀምራል። እንደሚታወቀው የዘንድሮ ውድድርን የሚሳተፉት ቡድኖች ቁጥር 19 ሆኗል። ቀደም ብሎ እንደተገለጸው የትግራይ ክለቦች በአስቸጋሪ ጉዳይ ምክንያት ባለፈው ዓመት ከውድድሩ ተሰርዘው እንደነበር ይታወሳል። ነገር ግን ባቀረቡት ጥያቄ መሰረትም መካተት ስለነበረባቸው ሶስቱ የመቀሌ ክለቦች ስለሚሳተፉ ዘንድሮ የሚሳተፉት ቡድኖች ቁጥር 19 ደርሷል ማለት ነው። ውድድሩ መስከረም 10 2017 ዓ.ም ሲጀመር ፕሪሚየር ሊጉን የተቀላቀለው መቀለ 70 እንደርታ ከሀዲያ ሆሳዕና ጋር የሚጫወት ሲሆን አርባ ምንጭ ከተማ ከድሬዳዋ ከተማ ጋር የሚገናኝ ይሆናል። እንዲሁም ቅዳሜ መስከረም 11 ወልቂጤ ከተማ ከመቻል ሲጫወቱ ወልዋሎ አዲግራት ዩኒቨርሲቲ ከባህር ዳር ከተማ ጋር የሚገናኙ ይሆናል። እንዲሁም እሁድ መስከረም 11 ኢትዮ ኤሌክትሪክ ከወላይታ ዲቻ፣ ቅዱስ ጊዮርጊስ ከፋሲል ከነማ ጋር የሚያደርጉትም ጨዋታ የሚጠበቅ ይሆናል። እንዲሁም ሰኞ መስከረም 13 አዳማ ከተማ ከስሁል ሽሬ፣ ሲዳማ ቡና ከሐዋሳ ከተማ ሲጫወቱ ኢትዮጵያ መድን የዚህ ሳምንት አራፊ ቡድን ነው። ምክንያቱም 19 ቡድን ሲሆን ሁለት ሁለት ቡድን ሲጫወቱ አንድ ተራፊ ቡድን ስለሚኖር በየሳምንቱ ጨዋታ ላይ አንድ የሚጎለው ቁጥር አራፊ ቡድን ይሆናል።
ጎዶሎ
ስለዚህ በዚህ ሳምንት የኢትዮጵያ መድን ከውድድሩ አራፊ ይሆናል። እንዲሁም ንግድ ባንክ ቅዳሜ ዕለት በሜዳው ላይ በያንግ አፍሪካ 1-0 ተሸንፏልና ቀጣይ የመልስ ጨዋታ ደግሞ ሳምንት ስለሚኖረው ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር የሚያደርጉትም ጨዋታ ሌላ ጊዜ የተላለፈ ጨዋታ ሆኗል። በዚህ ሳምንት ቀደም ብዬ እንደገለጽኩልህ የሚጠበቀው ቅዱስ ጊዮርጊስ ከፋሲል ከነማ ጋር የሚያደርጉት ጨዋታ በከፍተኛ ጉጉት የሚጠበቅ ውድድር ይሆናል።
በጣም ጥሩ። የ2017 የኢትዮጵያ ፕሪሚየር ሊግ ውድድር በዲኤስቲቪ እንደተለመደው የሚተላለፍ ነው የሚሆነው። ቡድኖቻችን ምን አይነት አቋም አላቸው፣ የፉክክሩ ስሜት ምንድን ነው የሚለውንም በደንብ የምንመለከት ነው የሚሆነው። አሌክስ፣ ፕሪሚየር ሊጉ ላይ አንድ ሶስት ነጥብ እናንሳ። አምስት የውጭ ሀገር ተጫዋቾች እያንዳንዱ ክለብ መጠቀም እንዲችል ተፈቅዶለታል። የተጫዋቾች የዝውውር ጉዳይና የገንዘብ መቀነስ ጉዳይ መነጋገሪያ ጉዳይ ሆኖ ቆይቷል። እንደገና ደግሞ አዳዲስ ተጫዋቾችም ልንመለከት እድል እናገኛለን። ሶስቱ የትግራይ ክለቦች ደግሞ ድጋሚ የምናይበት ስለሆነ ይሄ ለየት ያለ ደስታንም ይፈጥራል። እንደገና ደግሞ በተመልካች ረገድም በሊጉ ተሳታፊነትና የተለየ ቀለም በማምጣት ረገድም ሶስቱ የትግራይ ክለቦች ዳግም ወደ ሊጉ በመምጣታቸው በተለያዩ አካባቢዎች የደጋፊዎቹን ስሜት እናያለን። በርከት ያሉ ደጋፊዎች ያሏቸው ቡድኖች በየስቴዲየሙ ሲያደምቁ እንደነበር ተመልክተናል እና አሁን ደግሞ ወልዋሎ አዲግራት ዩኒቨርሲቲ፣ መቀለ 70 እንደርታ እንዲሁም ደግሞ ስሁል ሽረ ቡድን የሚያደርጉት ጨዋታ ላይ ደጋፊዎችን በብዛት የምንመለከትበትና ሌላ vibe የሚኖረው ይመስለኛል ስቴዲየሙና ደስ የሚል ትዕይንት እጠብቃለሁ። ማን ሻምፒዮን ሊሆን ይችላል? እንግዲህ ሁለት ጊዜ ተከታታይ ሻምፒዮን የሆነው ቅዱስ ጊዮርጊስ ባለፈው የውድድር ዘመን ለባንክ አሳልፎ ሰጥቷል ሻምፒዮንነቱን። ባንክ አስጠብቆ ሊሄድ ይችላል ወይስ ደግሞ ሌላ አዲስ ሻምፒዮን እናይበታለን? እንዲሁ የኢትዮጵያ ፕሪሚየር ሊግ ተጠባቂ ነው የሚሆነው። እስከማስታውሰው ድረስ back to back ከቅዱስ ጊዮርጊስ ውጭ በኢትዮጵያ ፕሪሚየር ሊግ ታሪክ ሻምፒዮን የሆነ ቡድን የለም። ምናልባት ንግድ ባንክ ይህንን ታሪክ ሊያስቀጥል ይችላል ወይስ ደግሞ ሌሎች አዳዲስ ቡድኖችንም ወደ ሻምፒዮንነት እናያለን የሚለው ትልቁ ጉዳይ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ፕሪሚየር ሊጉ ላይ መጨምረዋል።
አዎ ጥሩ። ቀደም ብለህ እንደገለጽከው በአምስት ተጫዋቾችን መፍቀዱን ተከትሎ በርካታ ክለቦች በዚህ እንትን ላይ ከፍተኛ ርብርብ እያደረጉ ነው። መቀለ 70 እንደርታም ሁለት የጋና ተጫዋቾችን ማስፈረሙ፣ የአጥቂና የአማካይ ተከላካይ ተጫዋቾችን ማስፈረሙ ተነግሯልና በርካታ ክለቦች፣ ኢትዮጵያ ቡናም እንደዚህ ተጫዋቾችን ለማስፈረም ጥረት እያደረገ ነው። እንዲሁም ቅዱስ ጊዮርጊስ የቀድሞ አጉዌሮን ለመመለስ ከፍተኛ ጥረት እያደረገ ነውና በርካታ ክለቦች ይህንን እድል ለመጠቀም ከፍተኛ ፍላጎት እያሳዩ ነው። ምናልባትም ጥሩ ነገር አለ። ነገር ግን እኔ ማሰብ ያለብኝ አምስት ተጫዋቾችን ለመሙላት ብቻ ብለህ ዝም ብለው ማግበስበስ ያለባቸው አይመስለኝም። ብቃት ያላቸውን በጨዋታ ተፈትነው ለውጥ ማምጣት የሚችሉ፣ ምናልባትም እዚህ ያሉ የኢትዮጵያ ፕሪሚየር ሊግ ተጫዋቾችን ትምህርት ሊሰጡ የሚችሉ ተጫዋቾች ቢካተቱበት ጥሩ ነው የሚል ሀሳብ አለኝ። እንዲሁም ዘንድሮ ውድድሩ 19 ተሳታፊ ክለቦች ከሚሆኑበት አንጻር ፉክክሩ ከፍተኛ እንደሚሆን ይጠበቃል። ምክንያቱም ይህ ስታንዳርድ ከሚቀጥሉ ዓመት ጀምሮ የሚስተካከል ነው። በ19 አይቀጥልም። ስለዚህ አምስት ወራጅ ቡድን ይኖራል ማለት ነው። ከዛ በኋላ ከሱፐር ሊግ የሚመጣ ሁለት ቡድን አለ። ወደ 16 ቡድን መምጣቱ አይቀርም። ለዘንድሮ ዓመት ብቻ ነው 19 ቡድን የሚሳተፍበት። ስለዚህ አምስት ወራጅ ቡድን አለ ማለት ነው። ስለዚህ ውድድሩ በጣም ከፍተኛ ፉክክር ይታይበታል ተብሎ ይጠበቃል። ላለመውረድ የሚደረገው ትንቅንቅ በጣም ከፍተኛ ነው። ታስታውስ እንደሆነ በፊትም ሁለትና ሶስት ቡድኖችም እየወረዱ ፕሪሚየር ሊጉ በጣም ፈታኝ እንደነበረ ይታወቃልና አሁን ደግሞ አምስት የሚወርድ ቡድን ካለ ለውድድሩ የሚሰጠው ትኩረት ከፍተኛ ስለሚሆን ምናልባትም ከሌሎቹ ጊዜ በተለየ ሁኔታ የዘንድሮ ፉክክር ላለመውረድና ሻምፒዮን ለመሆን የሚደረጉ ትንቅንቅ ከፍተኛ ሊሆን ይችላል ብዬ አስባለሁ። ቀደም ብለህ አንተም ገልጸዋል። Back to back ውጤቶችን በማሳካት ቅዱስ ጊዮርጊስ ብቸኛው ክለብ ነው። በቀጣይነት ኢትዮጵያ ንግድ ባንክ ጥሩ አቋም እያሳየ እንደሆነ ይታወቃልና ስብስቡም በጣም ጥሩ ስብስብ ነው። በዘንድሮ ውድድር ላይ ይህንን ደግሞ ያንን የቅዱስ ጊዮርጊስን ውጤት ይጋራል ወይ ወይንስ ሌላ አዲስ ፕሪሚየር ሊግ የሚበላ ቡድን ወይንስ ደግሞ ቅዱስ ጊዮርጊስ ወደ ነበረበት ክብሩ ይመለሳል የሚለው ነገር እንግዲህ ከመስከረም 10 ጀምሮ የሚታይ ይሆናል። ፋሲሉ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን አርት ስፖርት ሃይላይትን እየተከታተላችሁ ትገኛላችሁ። የሀገር ውስጥ መረጃዎቻችን ቀጥሏል። የመጨረሻ የምናደርገው አሌክስ፣ ባለፈው ሐምሌ ወር በሰሜን አሜሪካ የኢትዮጵያን ስፖርት ውድድር ላይ እኔም አንተም ተገኝተን የመጀመሪያ ዲቪዥን ወይም ደግሞ የ first division ሻምፒዮኑ ኤልኤ ዳሎል ሆኖ አጠናቋል። በፋሲል አበበና በመክብብ ሰይፉ ወይም ቪጎ የሚመራው ቡድን። ያ ቡድን ደግሞ ከደጋፊዎቹና ከቡድኑ ሰዎች ጋር የዋንጫውን ስነስርዓት ትላንትና celebrate አድርጓል። በሎስ አንጀለስ ከተማ ደስ የሚል ድባብ ነበረውና ዘውዱ ታከለ የታሰበበት ነው። እንደምታውቀው የቀድሞ የብሔራዊ ቡድን ተጫዋች እንዲሁም ደግሞ በተለያዩ ክለቦች የተጫወተው ዘውዱ በሕክምና ሲረዳ ቆይቶ በአሜሪካን ሀገር ማረፉ ይታወሳል እና የውድድሩ መታሰቢያ በሱ ተደርጎ ነበርና ኤልኤ ዳሎል ነው ያሸነፈው ያንን ዋንጫ።
ዋንጫው መታሰቢያ።
እጅግ የተለየ ስነስርዓት ሆኖ አልፏል። እንዴት ነበር?
ጥሩ፣ እንግዲህ እንደሚታወቀው ባለፈው ዓመት በአትላንታ የተካሄደውን ውድድር እኛም ተሳታፊ ነበርንበትና ኤልኤ ዳሎል በእርግጥም ዋንጫው ይገባው ነበር።
በትክክል።
ከማጣሪያው ከምድቡ ጀምሮ የነበረው ጠንካራ የፉክክር ስሜት እንዲሁም የቡድኑ አጠቃላይ የጨዋታ አንድነታቸው ስትመለከት ኤልኤ ዳሎል ዋንጫው ማግኘቱ ተገቢ እንደነበረ መመስከር ይቻላል።
በትክክል።
እንደ ሚዲያ በነበረ ተሳትፎም ላይ እንደተመለከት ነውና ከዚህ በተጓዳኝ ግን እኔ ሁልጊዜም ደስ የሚለኝ ነገር አለና ከዚህ ክለብ ጀርባ ያሉት ሁለቱ ሰዎችን ሳላደንቃቸው ማለፍ አልፈልግም። ቪጎ እና ፋሲሎ እጅግ በጣም የሚገርም ለኳስ ያላቸው ፍቅር፣ ቡድናቸውን ለማበረታታት፣ ቡድናቸውን ድጋፍ ለማሰባሰብ የሚያደርጉት ጥረትና እስካሁን ድረስ ረጅም ዓመት ነው ከፌዴሬሽኑ ጋር የቆዩትና እንደምታውቀው ሁለቱ ወገኖች ለፌዴሬሽኑም የጀርባ አጥንት እንደሆኑ ይታወቃል።
በትክክል።
ከዛም አልፎ ተርፎ ደግሞ ክለባቸው በዚህ ደረጃ ላይ የዋንጫ ስኬትን ሲያጣጥም ማየት የነበራቸውን በዛ ስሜት በተለይ ቪጎን በዛ ደስ ይላል። በቃ ያላቸው ስሜትና ያላቸው passion በቃ ሁልጊዜ የምናነሳው ነገር አለና የስፖርት አመራር ስትሆን ዝም ብለህ መቀመጥ ሳይሆን ለስፖርት የሚሰጥ passion ወሳኝነት አለውና በዚህ ረገድ ፋሲሎም ቪጎም በጣም ፋሲል ሞክሼም በጣም እንደምታውቀው ፋሲል ከክለቡን ባሻገር ደግሞ የኛ ሕዝብ ግንኙነት ባልደረባም ነው።
ፋሲል ሞክሼ።
እዛም ላይ በጣም የነቃ ተሳትፎ የሚያደርግ ትልቅ ሙያተኛ እንደሆነ ይታወቃል። ለበርካታ ዓመትም ከፌዴሬሽኑ ጋር በህዝብ ግንኙነት ሲያገለግል የነበር አሁንም ከኛ ጋር አብሮ እየሰራ የሚገኝ ሰው ነው። ቪጎም እንደምታውቀው ለስፖርት ያላቸው ፍቅር ከፍተኛ ስለነበረ celebration ኣቸውን አክብረዋል። ያው ቪዲዮዎቹንም አይተነዋልና እንኳን ደስ ያላችሁ እንላለን።
ቪዲዮን ተመልክተናል። አዎ አሌክስ፣ በጣም ሊመሰገኑ ይገባቸዋል እነኚህ ሁለት ሰዎች ፋሲልም መክብብ ሰይፉ ቪጎም። ለምን መሰለህ? ሁሌ በፌዴሬሽኑ ቀና መንገድ ላይ የሚቆሙ ሰዎች ናቸው። ፌዴሬሽኑ ራሱን ጠብቆ እንዲሄድ በተለያዩ መልካም ነገሮች ላይ እንደገና ደግሞ voluntarily በሚሰሩ ስራዎች ላይ ምንም ነገር ሳያግዳቸው አገልጋይ በመሆን ያሉ ሰዎች ናቸውና በዚህ የደስታ ቀናቸው ላይ ደግሞ ደስ በሚል ሁኔታ ዋንጫ ይዘው ሄዷል። ሌላው ደግሞ ዋንጫውን የተለየ ደስ የሚያሰኘው ጉዳይ ለሁለቱም በህይወት ያለፈውና በእሱ ስም የተሰየመው ዘውዱ ታከለ ወዳጅም እንደሆነ ይታወቃልና ከዛ ጋር ተያይዞ ደስ የሚል ዝግጅት አድርጓል። እንኳን ደስ ያላችሁ ለማለት እንወዳለን። ጥሩ ቡድን ይዛችኋል። ዋናው ጉዳይ በሚቀጥለው ዓመት ይደገማል ወይ ነው። LA by the way ሁለቴ ነው የወሰደው። ባለፈው ኤልኤ ስታርስ አሸነፈ።
ባለፈው ዓመት ኤልስታር አሸንፏል።
አሁን ደግሞ ኤልኤ ዳሎል ወስዷል። ኤልኤ ሀትሪክ ይሰራሉ የሚለው ደግሞ ሌላኛው ጉዳይ ነው። እንኳን ደስ ያላችሁ ለማለት እንወዳለን። ከዚሁ ጋር በተያያዘ የሰሜን አሜሪካ ኢትዮጵያውያን ስፖርት ፌዴሬሽን የተመለከቱ መረጃዎችንም ለ audience ኦቻችን የምናቀርብ ይሆናል። አሁን ወደ ውጭ እንለፍ አሌክስ።
ምናልባትም ጠቅላላ ጉባኤ
አዎ፣ ጠቅላላ ጉባኤው እንግዲህ እየሰማን ባለነው መረጃ ዴንቨር ላይ ሊካሄድ ይችላል የሚል አለ። ያው እንግዲህ እንደምታውቀው የጥቅምቱ ጠቅላላ ጉባኤ ያለፈው የውድድር ዘመን የሚቃኝበትና ወደፊት ደግሞ የሚደረጉ ጉዳዮች ተገምግመው እርምት የሚወሰድባቸውና የአዲስ ውድድር የት ይደረጋል የሚለውም የሚወሰንበት እንደሆነ ተደርጎ ይጠበቃልና በሰማነው መረጃ መሰረት ዴንቨር ላይ ሊካሄድ ይችላል የሚለው በትልቁ እየተነገረ ይገኛል።
የታዩ ክፍተቶችም
አሌክስ። ክቡራትና ክቡራን ተመልካቾቻችን ከአርትስ ቴሌቪዥን የዕለተ ሰኞ የአርትስ ስፖርት highlight ዝግጅታችንን እየተከታተላችሁ ነው። አሁን ደግሞ ከኢትዮጵያ ውጭ ወዳገኘናቸው መረጃዎች ስናልፍ የእንግሊዝ ፕሪሚየር ሊግ እናስቀድማለን።